እባክሽን መጅሊሱን አሳይኝ ያልሽኛዋ እህቴ ይኸውና የቤትሽ መጅሊስ። ይህ የምጓዘው የት ሀገር ነው? Comment ላይ አስቀምጡልኝ። ደቡብ አፍሪካ ለየት ያለ ሰይጣን አለ እንደ የሰው ደም የሚጠጣ፣ የወንድሙን ወንድሙ የሚያስገድል? አዳምጡ። ወራቤ ከተማ ስትመጡ አቶት ወይም አቶት ሆቴል ኢንተርናሽናል ሆቴል ነው። ቆንጆ አልጋ አላቸው፣ እንግዳ ማረፊያ፣ ቆንጆ ምግብ አላቸው። ባንክ አለ፣ ሱፐር ማርኬት አለ። እዚህ ሆቴል ሰዓት ወራቤ መታችሁ ማረፊያ ወይም እንግዶች ከሆናችሁ፣ ማታውቁ ከሆነ፣ የመሸባችሁ ከሆነ እዚህ ደሩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢቱብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ የመጣሁት ኦሳና ፎንቆ ሀቢቾ የሚባል ገጠር ከተማ ነው እና መጅሊስ ጭኜ መጥቼ ነው። እህታችን እንደምትመለከቱት እያወረድን ነው። ደርድሬ ደግሞ አሳያችኋለሁኝ። እንደዚህ እያያችሁ ስለምታዙኝ ከልብ አመሰግናለሁ። እቺ ልጅ ግን ብቻዋን የጫነችው፣ group ሰርቼ አይደለም የመኪና እንደዚህ እየደረደርን አረቢያኑ መጅሊስ እዚህ ሀገር ኦሳና ፎንቆ ሀቢቾ የሚባል ሀገር ተወልደው ያደጉ ታላቅና ታናሽ ደቡብ አፍሪካ ላይ ስለተፈጠረው ታሪካቸውን እነግራችኋለሁ ማለት ነው። በጣም ነው የሚያሳዝነው እጅጉ እጅጉ እጅጉ። ነገር ግን ደቡብ አፍሪካ ያላችሁ ሰዎች በእውነት በጣም ማለት በዚህ ልክ በጣም ብዙ እንሰማለን፣ ግን በዚህ ልክ በጣም ነው የሚያሳፍረው ሁላ ማለት ነው። ታላቅ ወንድም ደቡብ አፍሪካ መኖር ከጀመረ 13 አመት ነው። ታናሽ ወንድም ደግሞ ደቡብ አፍሪካ ከሄደ ገና 2 አመቱ ነው። ማን ነው ይዞት ሄደው? ታላቁ ኢትዮጵያ ለእረፍት እናት አባቱን ሊያይ መጥቶ ታናሹን process ጨርሶለት ይዞት ሄደ። ይዞት ሄደ። ከሄደ 2 አመት ነው ታናሽየው። ነገር ግን ከሄደ በኋላ 1 አመት ብቻ ከታላቁ ጋራ አብሮ ኖረና እኔ አሁን ለብቻዬ ልኖር፣ ለብቻዬ ልስራ ስራ ብሎ ተስማምተው እሺ በቃ ተባብለው ታናሹም ለብቻው መኖር ጀመረ። ታላቁም የመጀመሪያው ኑሮ ጀመረ። ታናሽየው እጅግ በጣም ፈጣን፣ ከሰዎች ተግባቢ፣ በጣም ጎበዝ ስለነበረ በጀመረው ስራ ደግሞ በጣም ውጤታማ ሆኖ በጣም ትልቅ እቁብ ተጨምሮ እቁብ ደረሰው። ትልቅ እቁብ ተጨምሮ ደረሰው ታናሽየው ማለት ነው። በአንድ አመት ውስጥ መኪና ገዛ፣ የራሱን ሱቅ፣ በቃ በጀመረው ስራ በጣም አዋጭና ስኬታማ ሆኖ በጣም ከብዙ ሰው ይግባባል ብያችኋለሁ። ትንሽየው እና በሄደበት በ2 አመት ውስጥ የራሱን መኪና የራሱን ሱቅ ከፍቶ እንደገና ትልቅ እቁብ ደርሶት ምን አለው ለታላቅ ወንድሙ፣ ወንድሜ እኔ ፈርቻለሁ፣ እቁብ ደርሶኛል ይሄን ያህል ብር እና ብቻዬን ላድር ስለፈራው መተህ እኔ ጋ እደር አለው፣ በስልክ ማለት ነው ለታላቁ። ታላቁ ደግሞ እሺ እመጣለሁ አለውና በጣም ከመሸ በኋላ ሲደውልለት እመጣለሁ ነው የሚለው። ነገር ግን ይሄ ታላቅየው ሌቦች፣ አጋጆች ያሉበት ሄዶ እንደዚህ እንደዚህ ወንድሜ እንዲህ አይነት ገንዘብ እቤት ላይ አለ፣ እቁብ ደርሶት ነው እና ገብታችሁ አፍኑትና አትግደሉት፣ ግን ገንዘቡን ውሰዱና ለእኔ ይሄን አልሰጡኛላችሁ፣ እናንተ ይሄን አልትወስዳላችሁ እና ኑ ልምራችሁ ብሎ ታላቅየው ሌባ ይዞበት መጣ። ሰባት ሌቦች ማለት ነው። እንግዲህ አስቡ፣ ለታናሽ ወንድሙ ሰባት ሌቦች ይዞበት መጥቶ ሌቦቹ ከመጡ በኋላ ምን አሉ? ስለ ወንድምክ ታሪክ አንተ ታውቃለህና ቀድመህ አንተ ግባ አሉት። ለትልቅየው ሌቦቹ እዛ ከደረሱ በኋላ ቀድመህ አንተ ግባና ሰላም ከሆነ ከዛ እኛ እንገባለን፣ ነገር ግን እኛ ቀድመን አንገባም፣ ቢገለንስ አሉት ሌቦቹ ማለት ነው። ከዛ አይ እኔ መግባት አልችልም፣ ተነጋግረን የመጣ ነው፣ ገብታችሁ ልታፍኑት ነው፣ ብር ታወጣላችሁ፣ እንካፈላለን፣ ይሄ ነው ንግግራችን ሲል አይደለም፣ እንዲያውም ከላይ ወጥተህ መቁረጫ አለ፣ የጋን መቁረጫና የቆርቆሮ መቁረጫ ይዘዋል። ከላይ ቆርቆሮ ቁረጥና ግባ ይሉታል፣ ከላይ በኩል ማለት ነው። እና ከላይ attention ኑ ከላይ ሲሆን በር ከፍቶ ታናሽህ ሲወጣ እኛ እናፍንና መኪና ውስጥ እንጨምረዋለን። እኛ አፍነን መኪና ውስጥ እንጨምረዋለን። አንተ ግን ከላይ ሁንና ቆርቆሮ ቁረጥ አሉት። ለወንድምየው ወጥቶ ተኩስ ከጀመረ ታናሽየው ሌቦቹ ሊጠፉ ነው ከዛ መንደር ላይ። ተኩስም ካልጀመረ ዝም ብሎ ዘሎ ከሆነ የወጣው አፍነው መኪና ውስጥ ሊከቱት ነው ታናሽየውን። እና በእንደዛ አይነት ሳይኮሎጂ እንጨርሳለን አሉት። ትልቁ ቆርቆሮ ላይ ወጥቶ መቀስ መቁረጥ ሲጀምር ታናሽየው ይተኩሳል ወደ ላይ። ወደ ላይ ሲተኩስ የታላቅየውን ግንባር ያገኛል። ከዛ በኋላ እዛው ከላይ ቆርቆሮ ላይ እንዳለ ትልቁ ሞተ። ሌቦቹም ጠፉ ከአካባቢው ተኩስ ሲሰሙ፣ በጣም በተከታታይ ሲተኩስ እና ከሰባት ተኩስ አንድ ቀላ ነው፣ ግንባሩን ነው ያገኘው እና ታላቅ ወንድሙ ቆርቆሮው ላይ እንዳለ ሞተ። ሌቦቹም ከአካባቢው ተሰወሩ። እዛው እያለ ቤት ውስጥ ሳይወጣ ስልክ ደወለ። ታናሽየው ለማንም ይደውለው? ለትልቅ ወንድሙ። ወንድሜ እንግዲህ ድረስልኝ፣ ሌቦች መጡብኝ ሊለው ነው መሰለኝ። ሲደውልበት ስልኩ የት ይጠራል? የትልቅየው ስልክ እዛው ጣራ ላይ የትልቁ ወንድሙ ስልክ ይጠራል። እንዴ ይሄ ስልክ የወንድሜ አይደል እንዴ ብሎ በሩን ከፍቶ ዘሎ ሲወጣ ወንድሙ ጣራ ላይ ተዘርሯል። ከላይ ማለት ነው። ታላቅ ወንድም ከላይ ሞቶ ተዘርሯል። ስልኩም ኪሱ ውስጥ ነው ያለው። አካባቢው ላይ ምንም አይነት ሌቦችም፣ ምንም አይነት ሰው፣ ምንም አይነት ዝርያ የለም። ፖሊስ ደወለ፣ መጡ። ምንድነው አለ። እንዲህ እንዲህ ዕቁብ ደርሶኛል፣ ይሄውና ገንዘቡ። ነገር ግን እኔ ለታላቅ ወንድሜ ደውዬ ብሎ የድምፅ ኮሉን ሄደው ፖሊሶች ስልኩን ተወስዶ ቴሌ ላይ እና ወንድሜ እንደዚህ እንደዚህ ብሎ ሲነግረው የነበረውን ድምፅ ወጣ። ከዛ ታላቅየው ግን ለዝርፊያና ለመግደል እንደመጣ ፖሊሶች ተረዱ። ከዛ በዋስ ታናሽየውን በዋስ ተፈቶ ታላቅየውን ሬሳ ኢትዮጵያ ላኩ ማለት ነው። ኢትዮጵያ ተላከ እና እዚህ አሁን እኔ ያለሁበት አካባቢ ለቅሶ አለ እና ምንድነው ቤተሰብ እንደዚህ እንዴት ብለው በሚሉ ሰዓት እኔን ሊገለኝ ነበረ፣ እኔ አላወቅኩም ወንድሜ እንደሆነ ጣራ ላይ ያለው፣ ስተኩስ ሌቦች መስለውኝ ገደልኩት እና ይሄን የተፈጠረው ብሎ ታናሽየው ስልክ ደውሎ ተናገረ። ወጪ ጨርሶ ዕቁብ ደርሶት ነበር እንዳልኳችሁ። ሬሳውን ወደ ኢትዮጵያ ልኮ እዚህ ሀቤቾ የሚባለው የገጠር ከተማ ውስጥ ተቀበረ እላችኋለሁ። ትልቁየው ወንድሙ። እና እንደዚህ የምታደርጉ ወንድሞቻችሁን የሰው ሀገር ወስዳችሁ እህቶቻችሁን የገዛ የእናታችሁ ልጅ እንዲህ ምን ሆናችኋል? የእናታችሁ ልጅ የአባታችሁ ልጅ የሰው ሀገር ወስዳችሁ የምታሰቃዩ፣ ሲያልፍላቸውም እንደዚህ ለመግደል፣ ለማስገደል፣ ለማዘረፍ የምትሯሯጡ ሰዎች ምን ሆናችሁ ነው? ምን አስባችሁ ነው? ማለት ምን ሆናችኋል እንዴ? በጣም እኮ ነው ማለት በጣም ነው ለሰሚው ራሱ ምን ሆናችኋል? ትንሽየው ልጅ አለፈለት ማለት እኮ እናንተም አለፈላችሁ ነው። ስትቸገሩ መቼም ዝም ብሎ አያያችሁም። ሲጎላችሁ ዝም ብሎ አያያችሁም። እና ለምን በአጭር ጊዜ ውስጥ ተቀየረ ነው? እና በጣም ነው የሚከብደው። በጣም ዘግናኝ ታሪክ ነው። በነገራችን ላይ በጣም ነው የሚያስጠላው። እኔ በጣም ነው ያዘንኩት። እና በጣም ብዙ ጊዜ ሆሳዕና በእንደዚህ አይነት መንገድ ሬሳ ይላካል እንሰማለን። ነገር ግን ይሄ ደግሞ እኔ ለቅሶ እዚሁ አካባቢ ላይ ነው እና በቃ ስሰማው በጣም ታሪኩን ስሰማ በጣም ዘገነነኝ። እና የሚመጣው ሰው ራሱ ማልቀስ እየተሳናቸው፣ እንባ እየተሳናቸው በቃ እንዴት ያልቅሱ? ምክንያቱም ታናሹን ሊያስገድል ሊገልል መጥቶ ነው ይሄ ታላቅየው የሞተበት እና ታሪኩን ሁሉም ሰው እየሰማው ስለሆነ ማልቀስ ራሱ እምቢ እያላቸው እንግዲህ በጣም ነው በቃ በጣም ነው። ለታናሹየውም የህሊና እረፍት የለውም ወንድሙን በመግደሉ፣ ታላቅየውም እግዚአብሔር እንግዲህ ነፍስ ይማር፣ ነፍስ ይማር ነው የሚባለውና በጣም ነው የሚከብደው። እንደዚህ የምታደርጉ ሰዎች ግን እባካችሁን ተዉ። በእነሱ መቀየር፣ በእነሱ ስኬት፣ በእነሱ ደስታ የእናንተ አስተዋጽኦ አለውና ደስ ሊላችሁ ይገባል። ስትቸገሩ የሆነ ነገር ስትሆኑ ዝም ብለው አያዩም፣ ያግዟችኋል። ተዉ፣ ጥሩ አይደለም። አለበለዚያ አትውሰዱ እስከናካቴው በቃ እንዴ አትውሰዱ ቤተሰብ።
የሚያምር እቤት ውስጥ ገብቶ ልክክ ነው ያለው። በጣም ነው የሚያምረው መጅሊሶ ከጥግ እስከ ጥግ ምንም ሳይጎድል ሳያንስ። ነገር ግን እኔ ተለክቶልኝ አይደለም፣ አንድ 10 ሜትር አንድ 12 ሜትር ከ control ብፌ አናደርግም። ቤቱ በጣም ሰፊ ነው ለሚለኝ ሰው ደግሞ 15 ሜትር ይዤላቸው ሄጄ 1 ሜትር ይትረፍ እመልሰዋለሁ፣ ሱቁ ገንዘቡን እመልሳለሁ ማለት ነው። ትልቅ ቤት ላሉኝ እስከ 15 ሜትር ነው የምሰራው እና ይሄ ይመስላል። መብራት ስለሌለ ነው እንጂ በጣም የሚያምር የሚያምር መጅሊስ ነው እና ይሄን ይመስላል። አመሰግናለሁ። ቻው። ማን ነው ግን እንደዚህ በፊት ሀገራችሁ እያላችሁ ግቢያችሁን እንደዚህ አበባ በቅርጽ የምትተክሉት የነበረው? እስኪ እኔ ነኝ በሉ። እኔ ነበረኝ። እኔ ሲሄድ በግ ነው የበላው አሉኝ። ምድረ በዳ ሆኖ ማለት ነው እኛ ግቢ። አያችሁት? አያምርም? ይሄ በቃ ልጃገረድ ያለበት ቤት ነው። ማሻአላ እቤቷ ራሱ የሰራችው ቤት ፈጣሪ ጨምርላት፣ ጉልበቷ ይባረክ። በጣም የሚገርም ቤት።